አይዞህ በእናትህ ክፈተው በሩን። ወይኔ ጌታ ሆይ ኢየሱስ ደም።
ፈታ ያልክ ልጅ፣ ሰውን ማዝናናት የምትወድ ሰው ምን ጉድ ውስጥ ነው ስንትዬ የከረምከው?
ሂዱ ሂዱ ትላለች መንፈሱን። ሂዱ በያቸው ስላት ሂዱ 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 ኧረ ያዘው ሊኖር ይችላል። ኢንስፔክተሯ ደግሞ በጣም ተበሳጭታ ነበረ። በቃ እኛን ማሰር ፈልጋ ነበር የዛን ቀን።
ብነግራት ወይ ጠፍጥፊው ትለኛለች ወይ የሆነ አቤት እንዴት እንደምትበሳጭ።
ኧረ ሚካኤል ነው New Year ነው ስላት እሺ።
በኢየሱስ አቁም፣ አቁም፣ በኢየሱስ።
አእምሮ ውስጥ አለ እብድ ውሻ ሲነክስ ይተላለፋል።
እንዴ ታዲያ በእምብርት የምትወጋው መርፌ ነው።
እንደ ውሻ ነው እንደዚህ።
የኔ ጌታ ከዚህ በኋላ ስልክን black list ውስጥ ከተዋል። አታውቀኝም፣ አላውቅም። እሺ።
አይምጡበት ናቸው። አሪቹ አሪቹ እሺ፣ ከፍቶ ይሄንን ያዥልኝ እባክህ። ይኸውልህ ማሰና በቃ እንደዛ ትሆን
ወደ ላይ ላይ ነው።
ራሱ እየሄድኩኝ መንገድ ላይ ውሻውን አይደል አለኝ። ኧረ እኔ ሰው ነኝ አልኩት።
ለምሳሌ በጣም ስታስጨንቃት እንግዲህ ወይ faint ብትሰራብህ ወይ አንድ ወንዱ ደም ግፊት ቢኖርበት ጸጥ ቢል ምንድን ነው የምትሆነው?
ምንድን ነው በካሜራ የተሞላ ስትለኝ GPS ነው አልኳት።
ፖሊስ!
እንዴ!
ልውረድ በእናትህ።
ፖሊስ! እንዴ!
በእናትህ ክፈትልኝ።
አለች በቃ ፖሊስ። ከዛ ሰው መጣ ተሰበሰበ ምናምን። ያኔም ፖሊስ ጣቢያ ገባን። እንደ ሕፃን ልጅ ሁሉ ያስጮኸኝ ነበር ቱቦ ውስጥ አስገብታ።
ኧረ እባክህ።
አዎ፣ እንደ
ቀስ በል ቀስ በል እዛች ጋር ቀስ ብለህ በቃ አይደለም።
እዚህ ጋር ላጋጨው። Expect አደርጋለሁ። አንዳንዴ ማስቲካ በደንብ እበላለሁ።
መንጋጭላ ሰላም ጤና ይስጥልኝ የኔ ቤተሰቦች፣ እንዴት ዋላችሁ?
በዚህ በኩል አዎ።
እንዴት ሰነበታችሁ? በድጋሚ እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። እንግዲህ አዲስ ዓመት ከገባ 2015ን ከጀመርነው ሰንበትበት ብለናል። ዛሬ በእኔ ቤት እንደተለመደው ደግሞ አንድ ለእኔ ልቤ ውስጥ የሆነ ነገር ሳቅም ሆነ አግራሞትም ይሆን የፈጠረ እንግዳ ይዤ መጥቻለሁ። ሁሌ እንደምላችሁ እኔን ያጠገበኝን እኔን ፈገግታ የጫረብኝን እንግዳ ለእኔ ቤተሰቦች ማካፈሌ ልማዴ ነው። በድጋሚ አሁንም ከኔ ጋር ቆይታ ታደርጋላችሁ። እንግዳ የራሱን ያስተዋውቃል። የምጠይቀው ጥያቄ አለ። በ comment የምትፈልጉትን ደግሞ እናንተ ማለት ትችላላችሁ። አክብረኝ ስለመጣ ስንትዬ በጣም ነው የማመሰግነው።
አንቺ እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
በጣም ደስ ብሎኛል ስላገኘው ስለተገናኘን። እንግዲህ ያገኘሁበትን መንገድ ልናገር። ዲኤስቲቪ ላይ አንድ ፕሮግራም እንደምትሰራ አውቃለሁ። ይበልጥ ደግሞ ሰሞኑን ደግሞ ቲክቶኩ ላይ በጣም የሚገራርሙ ተንኮሎች፣ ዛሬ ገና ተንኮለኛ አብሮኝ ተቀመጠ። ተንኮል እንዴት ታሰበ የሚለውን ጥያቄ አቀርባለሁ። ከዛ በፊት ግን ስንቴ ማን ነው የሚለውን ነገር ራስን አስተዋውቅልኝና እንቀጥላለን።
እሺ አመሰግናለሁ። እንግዲህ ሴንት ማለት እኔ ሙሉ ስሜ ስንታየው ነው። ስንታየው አያሌው እባላለሁ። ተወልጄ ያደግኩት ፈረንሳይ ለጋሲዮን አካባቢ ነው።
የሰፈርሽ ልጅ ነኝ እያልከኝ ነው።
ያው ፈረንሳይ ለጋሲዮን እንግዲህ እንደሚታወቀው በጣም ብዙ የጥበብ ሰዎች ያሉበት፣ በጣም ብዙ አንጋፋ ሰዎች የወጡበት ነው። በጣም ብዙ መጥቀስ እንችላለን እና በጣም ነው ሰፈሬን የምወደው። የሰፈሬን ሰዎች አካባቢ አብሮ ያሳደጉኝን ማህበረሰቡ እንዳለ በጣም ነው የምወደው። በተለይ ፈረንሳይ ለጋሲዮን እንግዲህ እንደሚታወቀው ወጣቶቹ እጅግ በጣም የሚገርሙ ናቸው እና ሁሉም በማህበራዊ ሕይወት በተለያየ ነገር በህብረት የሚቆሙ ናቸው። በጣም ደስ የሚሉ ናቸው እና ፈረንሳይ ለጋሲዮን ስለተወለድኩ በጣም ደስ ይለኛል።
አዎ እውነት ነው። የፈረንሳይ ልጆች በጣም ደስ የሚል አብሮነት አላችሁ። ምን ያው 6 ኪሎ ስለሆንኩኝ ቅርብ ነኝ፣ ብዙ ነገር አውቃለሁ። ብዙ እንዳልከው ብዙ አርቲስቶች የወጡበት ነው። እኛ ወጣቶች ብላ አትናገር፣ የዚህ አርጅቶ እየተቀመጠ ሰው ያለ ይመስል እኛ ወጣቶች እያልክ ልታወራ ትችል። ደስ ይላል። ምናልባት የፈረንሳይ ልጅ መሆን ግን ወደ ትወናው ረድቶኛል ብለህ ታስባለህ ስንትዬ?
በተወሰነ መልኩ አዎ ብዬ አስባለሁ። ምክንያቱም ምንድነው በጣም ብዙ ሰዎችን ያው እናያለን አይደል? ፈረንሳይ ለጋሲዮን እንግዲህ በጣም ብዙ መጥቀስ እንችላለን። በጋዜጠኝነት መልኩ እነ አለም ናሴን፣ እነ ዳሪዮስ ሞዲን ካልተሳሳትኩ እነሱን በጣም ብዙ እና አብርሃም አስመላሽ አሁን እሱ የፈረንሳይ ለጋሲዮን ልጅ ሆኖ በተለየ character የመጣ ሰው ነው።
የአዲስ አበባ ልጅ የማይመስል ሰው
ያሳምንሻል። በቃ እሱ አዲስ አበባ እንዳልተወለደ አይነት ነገር ነው የሚያሳምንሽ እና የተለያየ ጥበብ ሰዎች ያሉበት ነው። ስለዚህ የተወሰነው አስተዋጽኦ ይኖረዋል ብዬ አስባለሁ። ፈረንሳይ ለጋሲዮን ውስጥ ሆኜ እንግዲህ ቅርብ ነሽ ለብዙ ነገር። አሁን ለምሳሌ ቀበሌ ኪነ ጥበብ አካባቢ እኔ የቀበሌ አካባቢ እንደዚህ አይነት ነገሮችን ወጣቶች አይነት ነገር አለ፣ የቤተክርስቲያን እንቅስቃሴው አለ። ቤተክርስቲያን ውስጥም እንግዲህ ብዙ ቦታ ላይ እንግዲህ የጥበብ ነክ ነገሮች አሉ እና እንደዛ ነው። በተፈጥሮ እኔ ደግሞ ተጫዋች ነኝ። ያው በቃ ፈታ እላለሁ፣ ተጫዋች ነኝ። ጓደኞቼ ማፍታታት ማዝናናት ምናምን ብዙ ጊዜ እንትን አለ እና በዛ ይመስለኛል የተወሰነ።
ወይ ማዝናናት እና አንተ ፈታ ያልክ ሰውዬ፣ ፈታ ያልክ ልጅ፣ ሰውን ማዝናናት የምትወድ ሰው ምን ጉድ ውስጥ ነው ስንትዬ የከረምከው? ምንድን ነው እየተሰራ ያለው ነገር?
እንግዲህ የሚታወቅ ፕሮግራም አለ፣ ለቀልድ ያህል የሚባል ፕሮግራም አለ እና በጣም ገርሞኛል። ከአንተ ባህሪ ውጭ ነው የሆነው። እንግዲህ ለሰዎች ሳቅ ነው የምትፈጥረው፣ ደስታ ነው የምትፈጥረው። እርግጥ ነው ፕሮግራሙ ቁጭ ብሎ ለሚያየው ሰው ሳቅም አግራሞትም ብስጭትም ሊፈጥር ይችላል። ለምንድን ነው ቦታው ላይ ላለ ሰው ደግሞ መዓት ዱብዳ ነው የሚሆነው እና እንዴት አሰባችሁ ስንት ይህን ፕሮግራም?
መልካም፣ እንግዲህ ሲሳይ ገብሬ ይባላል ዳይሬክተሩ እና ፕሮዲሰሩ። ሲሳይ ጓደኛዬ ነው በጣም፣ የኔ እሱ ሚዜው ነበርኩኝ፣ እኔም በጣም best ነን፣ እንደ family ም ነገር ነን እና ስለዚህ በቅርበት ያቀኛል። እኔ አንድ ቢሮ ውስጥም አብረን የመስራት እድል ነበረን እና ስለዚህ ስለ እኔ ባህሪ የተወሰነ ነገር ያውቃል እና ከዚህ በፊት እንግዲህ ያስባቸው ነገሮች ነበሩ ይመስለኛል እና በተለይ እኔም ደግሞ በግሌ prank ሲባል እንግዲህ ሀገራችን ውስጥ ብዙ prank ኦች ያው እናውቃለን እናያለን እና አብዛኛው ያው እንትን በማለት ነው፣ reality የማይመስል ነው ያለው አለ፣ ግን አብዛኛው reality አይደለም እና በዛ በዛ ነገር እንግዲህ ውስጡ ያጫረው ነገር ነበር መሰለኝ። ስለዚህ ያሰበው ነገር share አደረገኝ። እኔም በቃ ከአንዳንድ ላይ የተቀበልኩት፣ accept ያደረግኩት እና ጽንሰቱ ይሄን ይመስላል።
አነሳሱ እንደዚህ ነው። እሺ፣ ጽንሰቱ ይሄ ከሆነ ተወለደ። ከተወለደ በኋላ ሰው ጋር የነበረውን ምላሽስ እንዴት አገኛችሁ?
አዎ፣ ሰው አዲስ ነው እውነት ለመናገር። አሁን የመኪና ውስጥ show እንግዲህ እስካየሁት ኢትዮጵያ ውስጥ ማለት የምችል ይመስለኛል። በእንዲህ አይነት ሁኔታ
እንደው የበዓል ፕሮግራም ምናምን ተሞክሮ ይሆናል እንጂ እንደ ፕሮግራም ግን
እንደዛ አይቻል። አሁን ለምሳሌ ሰይፉ ምናልባት እንደዚህ እንግዶችን ጭኖ ማድረግ እንደዚህ የተሞከሩ ነገሮች አሉ። እግረ መንገድ እየሄዱ መጠየቅ interview እንጂ prank በዛ ደረጃ ያለ አይመስለኝም። እና ስለዚህ አዲስ ነው ብዬ ነው የማስበው እና ሀሳቦች ምናልባት content ኦቹን አይተሻቸው ከሆነ ለየት ያሉም ናቸው፣ ከተለመዱ ነገሮች ወጣ ያሉ ናቸው እና በሁለት ቁጥር መኪና ነው ሊፍት እንቅስቃሴ የምናደርገው፣ ሊፍት የምናደርገው እና አዛኝ ይመስላል።
እንቅስቃሴ የምታደርጉት? አዛኝ እየመሰላችሁ።
እንግዲህ እውነት ለመናገር መንገድ ላይ ብዙ ሰው በዝናብ ወይ በፀሐይ ምናምን እናገኘዋለን እኮ። ያን ሰው ያው prank ን ብናደርገው የፈለገበት ቦታ እናደርሰዋለን። በእርግጥ
እኔ በቀረብኝ የትም ባታደርሰኝ፣ እንደዛ ነፍስ ከስጋ ይላላካ የትም ባታደርሰኝ። እሺ።
አዎ፣ እና መንገድ ላይ እንሄዳለን፣ እናነሳለን። በነገራችን ላይ prank ኡን ሰው ሲያዩ ዝም ብሎ ቀለል የሆነ ካሜራ ቁጭ ቁጭ አድርገን ሰው አስገብተን እንደዛ ይመስል በጣም ፈታኝ የሆኑ ብዙ ነገሮች አሉት እውነት ለመናገር እና
ሙያው ላይ ስላለ በደንብ ይገባኛል ምን አይነት challenge ሊያጋጥማቸው እንደሚችል።
በጣም በጣም ብዙ አይነት ነገሮች ይኖራሉና ስለዚህ መንገድ ላይ ሙሉ ቀን ሊፈጅብን ይችላል። ሁለት ሰው ለማግኘት ወይ አንድ ሰው ለማግኘት ወይ ደግሞ ሳይሳካልንም ልንገባ የምንችልበትም አጋጣሚ አለ። ካሜራችን ይሞቃል። ፀሐይም ስለሆነ በ daylight ስለሆነ የምንቀርጸው ይሞቃል። ከዛ ደግሞ ቆርጠን አቀዝቅዘን ድጋሚ ወይ ባትሪ ቻርጅ አድርገን ተመልሰን ገጥመን ነው የምንዞረው እና ስለዚህ ሰዎቹን ሊፍት እንርዳችሁ፣ ወዴት ናችሁ ምናምን በሚል እናስገባቸዋለን። አንዳንዴ ደግሞ በጣም እምቢ ሲል ሰዎችን እንትን እንላለን። የራሳችንን actor ጋቢና እናስገባውና ከኋላ ክፈችለት በሚል ሰበብ ትከፍትለታለች፣ ያው ትገባለች። እንደዚህ አይነት ነገር ሁኔታ ነው የምናነሳው።
ሰው ከጠፋ ከጠፋ እንደዛ ይደረጋል።
እንደዛ ከጠፋ ከጠፋ እንደዛ እናደርጋለን።
እንግዲህ ይህን ፕሮግራም ስንሰራ የተወሰነ ነገሮች ከፊት ማስቀድመን አሳይተናል። በመሀል በመካከልም እናሳያለን። ምናልባት ፕሮግራሙን ያላዩት የእኛ ተከታዮች ካሉ ይህን prank ስትሰሩ ስንትዬ እንግዲህ እኔ አብዛኛውን አይቼዋለሁ። በጣም አብዛኛውን ስቄበታለሁ። በሰዎች ቦታም ቢሆን ብዬ አዝኛለሁ፣ ጨንቆኛል። ለምን እኔ ብሆን ምን ሊፈጠር እንደሚችል ከባድ ነው የሚሆነው እና ያዝናናልም ያስደነግጣልም፣ ግን prank ነው በሚለው እየተስማማ እንሄድ ነው እና ስትሰራው ለአንተ የትኛው prank ነበር በጣም ከባዱ የሆነበት? ገጠመኝ ሳይሆን እንደው ከባዱ prank በሀሳብ ደረጃ።
በሀሳብ ደረጃ ሁሉም prank ከባድ ነው እውነት ለመናገር። ያው ማለት ከፍ የሚል ክብደት ያለው ሊኖር ይችላል እንጂ
የከበደህም ደግሞ ሳቅ እየፈጠረብህም የተቸገርክበት ነው የምትነግረኝ።
በጣም እውነት ለመናገር እራራለሁ። እኔ በውስጤ እኮ ያው ምናልባት የኔ facial expression እዛ ላይ እንደ ጨካኝ ለምመስላቸው ሰዎች ሊኖሩ ይችላሉ እና ያ ያሳዝኑኛልም ብዬ አስባለሁ። እኔ እኮ prank ኡን ሰርቼ ስጨርስ እኮ የሚገርም መተንፈስ ነው የምተነፍሰው። እውነት ለመናገር ያሳዝኑኛል። እውነት ለመናገር አንድ ሰው በማያውቀው ሁኔታ አስገብተሽ አስጨንቀሽው ምናምን ያ ከባድ ነው እና የጠንቋዩን ሆኜ የምሰራበት ላይ በጣም ልጅቷ ታሳዝን ነበር እና አስገባዋት። ከዛ ማፋሸክ ጀመርኩ። ምናልባት እዛ ላይ እንግዲህ ተመልካቾቻችን ያዩታል። ያ በጣም አፋሽካለሁ ምናምን ግራ ተጋባች። በቃ እና እያፋሸኩ ምን እያልኩ ምናምን በቃ የሆነ ሰዓት ላይ ሰንደል አንስቼ እሰጣታለሁ፣ ለኩሽ አዙሪ እላታለሁ፣ ታዞራለች ምናምን ጆሮዋ ላይ አሪት ያደርግባታለሁ፣ ትታዘኛለች።
እናስገባላችኋለን የተወሰነ ነገር።
እና በጣም አዝኛለሁ ለእሷ እውነት ለመናገር character ኡን ለመጨረስ ያህል እንጂ በጣም የምታሳዝንም ልጅ ነበረች። ሞቀኝ ምናምን ትላለች።
የውጭ ደግሞ ድምፅ እንዳይረብሸን እኛ መስኮቶቹ እንዳለ Lock እናደርጋለን።
መስኮቱን ዘጉታላችሁ።
ምክንያቱም አንደኛ ሰው እንዳይወድቅም
ወጥተውም ድምፅ እንዳያሰሙ።
ከውስጥም እንዳይል ይሞቃል። እኔም
አፈነ ነው የምትይዘው ብቻ።
እና በቃ ሂዱ ሂዱ ትላለች መንፈሱን፣ ሂዱ በያቸው ስላት ሂዱ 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 እና
ጸሎት ሳይሆን ሂዱ ነው ያለች።
በጣም እሷ ልጅ በጣም አሳዝናኛለች። ከብዶኛል እውነት እንደዛ በማድረጌ። እና ተመሳሳይ አሉ በጣም ብዙ እንደዚህ አይነት prank።
የእንትኑስ ይሄ እብድ ውሻ ነከሰኝ ያልከው እሱ ከባድ ነው።
አዎ። አዎ፣ እሱ እንደውም ያው ማህበረሰባችን አእምሮ ውስጥ አለ፣ እብድ ውሻ ሲነክስ ይተላለፋል።
እንጂ ታዲያ በእምብርት የምትወጋው መርፌ ነው።
እንደ ውሻም ይቀየራል የሚለው ነገር ስላለ የእብድ ውሻው even አንድ ሰው ቆርጦ ቲክቶክ ላይ ራሱ በሚሊዮን ምናምን ነው ሰው ያየው። በጣም ሰው ይቀባበለው ነበር። አዎ፣ እንደውም ብዙ ሰው አንድ ቀን ራሱ እየሄድኩኝ መንገድ ላይ ውሻውን አይደል አለኝ። ኧረ እኔ ሰው ነኝ አልኩት። እና አእምሮ ሰው አእምሮ ውስጥ ትንሽ እንትን ብሏል። እና የእብድ ውሻው በጣም ከባድ ነው ማለት እየተቀየርኩ ስመጣ የሰዎቹ ምናልባት በሁለት ነው prank ኡን የምንሰራው፣ ዲኤስቲቪ ላይ ነው እንግዲህ ሲሄድ የነበረው፣ አንድን idea ሁለት ሁለት ነው የምንሰራው። እና ይሄ የእብድ ውሻ ሁለት ሴቶችም ሰርተናል፣ ሁለት ወንዶችም ደግሞ እንደዚሁ ሰርተናል። እና የወንዶቹም በጣም ነው በቃ የሚያሳዝኑት። እየነዳው ፍሬን ያዝ ሳደርግ ወደ እኔ ሲመጡ ስዞርባቸው እንዲህ ይላሉ ወደኋላ በቃ እንዳይነክስ።
ወንድ ልጅ ቆረጠ እኮ ያደረግ።
እና አዎ በጣም እነዛ ደግሞ ብዙ ሰውም እንደውም comment ኦችን እያነበብኩ ነበር እና በጣም ጨካኝ እንደሆንኩ ምናምን በቃ በጣም የተበሳጩብኝም ሰዎች አሉ። በዚህ አጋጣሚ ይቅርታ ጠይቃለሁ። በእርግጥ እነዛን ሰዎች prank ካደረግኳቸው በኋላ ይቅርታ ጠይቂያቸው ቤተሰብ ሆነን ሌላው consent form አለ።
እውነት ነው።
ሁሉም እኔ የሰራኋቸው prank ኦች በሙሉ ያለ ፍቃዱ የተለቀቀ ሰው የለም። ምክንያቱም ዲኤስቲቪ እንደምታውቂው serious ነው። ስለዚህ ሰዎች እንዲተላለፍ አየር ላይ እንዲያውል ፈርመዋል። ሲፈርሙም ደግሞ ያው ስንቀርጸው ቀርጸንም አለ፣ ማስረጃም ወረቀት አለ እና ቤተሰብ ሆነን ነው already የተለያየ ነው።
እናንተ ብትበሳጩብኝም ዘመድ አትርፌበታለሁ።
አዎ በጣም በጣም በጣም።
ስንት እኔ ሁሌ የሚያሳስበኝ ነገር አለ። ያንተን ፕሮግራሞች የተወሰኑትን ሳይ እንግዲህ ይሄ ለአንተ እየከበደ ነገር ነው። እዛች ትንሽ የጠባብ ነገር ውስጥ ስትሰራ አንተ አለ ምናልባት ሶስት ሰው ከኋላ ተሳፋሪ ሊኖር ይችላል። እንደ ድንገት እንግዲህ የማትጠብቀው ነገር ሊፈጠር ይችላል። አንተን prank ሊያደርጉ የሚችሉበት ነገር አለ። አሁን ለምሳሌ በጣም ስታስጨንቃት እንግዲህ ወይ faint ብትሰራብህ ወይ አንድ ወንዱ ደም ግፊት ቢኖርበት ጸጥ ቢል ምንድን ነው የምትሆነው? ምን ልታደርግ ነው?
ልክ ነሽ። እኔ እንደውም prank ኡን ሁልጊዜ አሁን ሰው የሚመስለው ዝም ብሎ እንደማልምጥ ነገር ነው የሚያስበው እና ኃላፊነትም አለበት። ምክንያቱም አንደኛ የማላውቀውን ሰው ነው የምጭነው፣ እንደው እኔም ላይ ጉዳት ለማድረስ ነው የሚችል ሰው መሳሪያ ያዘው ሊኖር ይችላል፣ የሆነ ነገር ሊኖር ይችላል እና እሱ በጣም የሚያስጨንቅ ነገር ነው እውነት ለመናገር። እና አንደኛ ብዙ ጊዜ እኔ በ prank በቃ ሰው ወይ ሰው ሲያሾፍ የሆነ ነገር አድርጎ ብቻ አለ አይደለም prank የማይመስል ነገር ሲሆን እሱ ያናድደኛል። Reality መሆኑን ወድጄውም ነው እውነት ለመናገር የሰራሁት እና እንደዚህ አይነት ሰዎችም ገጥሞኝ ያውቃሉ። ለምሳሌ አንድ ጊዜ ከተማውን እንዳለ ነው የምንዞረው፣ እንዳያችሁት ከተለያየ ቦታ ነው የምንዞረው እና አንድ ጊዜ ወደ ጥቁር አንበሳ አካባቢ አንዲት ልጅ ጭኜ እየነዳው ያው ግን ቀድሜ እኔ ጥያቄ ጠይቃቸዋለሁ። ምናልባት ተቆርጦም ስለሚሄድ ሙሉን እንዳያሰለች እንጂ ጥያቄ ከየት እንደሆነ ምናምን የተወሰኑ information ኦችን እሰበስባለሁ። ከዛ በኋላ ነው እንትን የምለው እና ስላታይ እዚህ ሕክምና ነበረኝ የልብ case ምናምን ምናምን አለችኝ እና ምናልባት ወደፊት እንለቀዋለን ዩቲዩብ ላይ። ከዛ okay እያልኳት እያወሯት በስነ ስርዓት በስነ ስርዓት prank ሳላረጋት ልክ ቦሌ መድኃኒዓለም አካባቢ ነበር የምትፈልገው እና ከዛ በቃ ፕሮግራም ሰርዘን ቀጥታ ይዣት ሄድኩኝ።
አድርሰን የተመለስከው።
ምክንያቱም እኔ የማወራውን ዳይሬክተሩም ስለሚሰማ ቀጥታ ሄድኩኝ እና prank ለማድረግ ነበር ዛሬ ወጣ ነው፣ እንደ አጋጣሚ አንቺን ሸኘንሽ ምናምን እያወራሁ ውይ አለች እና እንደዚህ ነገሮች ያጋጥሙናል። እድሜያቸው ከ18 ዓመት በታች የሆኑ teenage ኦችን ምናምን አናደርግም። ወይ ደግሞ ለሆነ አንድ ሴት አይተን አቁመን እሷ ልናስገባ ስንል ልጅ ይዛም ከገባች እንደዚህ አይነት አጋጣሚዎችም ነበሩ። እንሸኛቸዋለን፣ prank ኡን አንቀጥለውም። ወይ ደግሞ እነዚህ ሰዎች እንዳናጉላላቸው estimate ዋጋውን አድርገን በራሳቸው app ጠርተው ራይድ እንዲሄዱ እናደርጋለን እና ሰዎችን እንደዛ እናደርሳለን። ስለዚህ ሰዎች የሆነ ነገር እንደሚሆኑ አስባለሁ። በተቻለ መጠን በጣም በንቃት ነው የማያቸው። የሰዎቹ ሁኔታ በደንብ ነው የምከታተለው። የሆነ ነገር happen ቢያደርግ ውሳኔ ለመወሰን ለማቆም፣ ምክንያቱም በቅርብ ርቀት ነው የዳይሬክተሩ እና እኔ ያው ሁለት መኪና ነው ከኋላና ከፊት ስለሆነ የሆነ ነገር እናደርጋለን። ውሃ ይዘን እንቀሳቀሳለን እና የሆነ ነገር ለማድረግ
እንደው ገሎ ማዳን።
ስለዚህ በእንደዚህ አይነት ሁኔታ ስለሆነ እንዳልሽው እግዚአብሔር ረድቶኝ እስካሁን መጥፎ ነገር አልተፈጠረም።
መጥፎ ነገር አልተፈጠረም።
ወደ በኋላ ላይ እንግዲህ እነግርሻለሁ። እኔ ራሴ prank ያደረጉኝ አንድ part አለና እሱም በኋላ እናነሳዋለን።
እንጫወተዋለን። መልካም፣ በጣም ደስ የሚል ቆይታን እያደረግን ያለን ስንቴ፣ በጣም ነው የማመሰግነው እንግዳይም ስለሆንክ። እንግዲህ ወደኋላ ደግሞ መለስ ስልበልና አንድ ጥያቄ አለ። ይሄ prank ለእኛ ሀገር ምን ያህል ይጠቅማል? ከኛ የህይወት ዘይቤ ጋርስ ይሄዳል ወይ? ምክንያቱም በጣም በችግር ያለን ሰዎች ነን። ትራንስፖርት አጥቶ የፊርማ ሰነድ ይነሳብኛል ብሎ የሚሮጥ ሰው ያለበት፣ ልጅ ቤት አስቀምጦ እንዲህ በቃ life ኣችን ብቻ ይሄ ኑሮ ውድነቱን ትተነው ውጥንቅጥ ያለ life ውስጥ ነን ያለ ነው። እና እንዲህ አይነት ነገሮች የኛ ሰው ላይ እንደው prank የምታደርገው ሰው ምን ምን አይነት ነገር እንዳለው ሳታውቅ እንደዚህ አይነት prank ኦችን መስራት እንደ ሀገር እንደ ህዝብ ይጠቅመናል ብለህ ታስባለህ?
ልክ ነሽ።
ግን የፕሮግራሙ ይዘት ደግሞ አለ፣ ለቀልድ ያህል ነው የሚለው እሱ እንዳለ ሆኖ።
ጥሩ ነው ያነሳሽው። ለቀልድ ያህል ማለት ይሄ አንድን ሰው attack ለማድረግ የሆነ ወይ ደግሞ ከዚህ በፊት አውቀ ነው ያን ሰው እየተከታተለ ምናምን ሳይሆን ድንገት ነው። በቃ ድንገቴ ጨዋታ ነው። በቃ ድንገት ነው።
ድንገት የትወና።
ድንገት የትወና ማለት እንችላለን። እና ልክ ነሽ። የሚያስጨንቅ ብዙ ነገር አለ። አሁን በማህበረሰባችን ውስጥ እንደምታውቂው ቀልድ የማይፈልግ ሰው በጣም ብዙ አለ። ይሄ አሁን እኛ prank ስንሰራ ሁሉንም ይህንን prank ኣችንን የሚያይ ሰው ሁሉ ይወደናል፣ ይደግፈናል ብለን አይደለም። በጣም በዛው ልክ ደግሞ በጣም አብዛኛው ሰው ደግሞ ወዶት የሚዝናናበት ፈታ የሚልበትም ሰው ደግሞ አለ። እና እኔ መኖር አለበት ብዬ የማስበው እንዴት መሰለሽ፣ እንዳልሽው የተጨነቀ ማህበረሰብ ነው በኢኮኖሚው በብዙ አይነት ነገር። አንዳንዴ ደግሞ ፈገግ ማለትም አለበት። እኔ የተለያዩ ሰዎች አሁን ከውጭም ደውለውልኝ የሚያውቁኝ ብቻ ሳይሆን የማላውቃቸው በጣም ብዙ ሰዎች በተለያየ ሁኔታ ስልኬን እየወሰዱ የሚደውሉኛል። እኔ ስቄ በህይወቴ ስቄ አላውቅም ይላሉ። ምናልባት የዩቲዩብ ቻናላችን ላይ አይተሽ ከሆነ comment ኦቹ ጥሩዎች ናቸው፣ አብዛኞቹ ገንቢ ናቸው። በጣም እንዲህ ኃላፊነትም ደግሞ እንድንሸከምም ደግሞ ሰው አስተያየት ይሰጠናል። ማለት ተጠንቀቁ፣ ልብ ድካማውን ይሄ ነው እንደምናነሳው እና ብዙ ሰው ሙሉ ለሙሉ ባይወደውም እኔ አሁን ከገጠሙኝና ምናልባት ካየኋቸው በጣም ብዙ ሰው የሚዝናናበት ነው፣ በቃ ደስ የሚሰኝበት ነው። Even ሰዎቹ ራሱ prank ያደረግናቸው ሰዎች ራሱ prank ያደረግናቸው በኋላ ወይ ጉድ አንተ እኮ አስመስል እንደዚህ እኮ እኔ እኮ አምኜሃለሁ ነው የሚሉት። ሁሉም ያምናል። ወይ ሳለቅስ ወይ ሳብድ ወይ የሆነ ነገር ሲሆን ያምኑኛል። እና ያችን ደቂቃ ነው የሚጨነቁት። ግን ከዛ በኋላ ልክ ፓም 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 ብዬ ከጀመርኩኝ በኋላ እንትን ነው በቃ ወዲያው በቃ ይረሱታል። ሰላም ነው የሚሆነው። ከሀገራችን ነባራዊ ሁኔታ ጋር ልክ ነሽ፣ ከባድ ነው። ነጮቹ አይተሽ ከሆነ የተለያዩ prank ኦችን ለማየት አይቻለሁ እና ብዙ ነገር አድርገዋቸው እንኳን normal it's okay ምናምን ብለው ነው የሚሄዱት። የእኛ ሀገር ያው እንዳልኩሽ ለምን ተነካውም ሊኖር ይችላል፣ ቤተሰብም ደስ ላይለው ይችላል ምናምን እና በሞላ ጎደሉ prank ወይም ደግሞ ሰዎችን ማዝናናት እንግዲህ ያው prank ብለን ስለመጣን እንጂ መኖር አለበት። ሰውን እስካዝናና ድረስ መለመድ አለበት።
መልመድ አለበት።
በጣም ጉዳት እስካላደረስን ድረስ እስካልደረሰበት ያ ሰው ድረስ የሚለውን ነው ሀሳብ እንደ ሀሳብ
እቀበላለሁ። እርግጥ ነው ስንቴ እኔ እንግዲህ ብዙ ጊዜ እንደዚህ አይነት ፕሮግራሞች ስሰራ እኔ ጋር ሳቅ የፈጠረብኝን ነገር ነው ወይም እኔ ጋር የሆነች ነገር ሲጭር ነው እንትን የምለው እና በጣም አዝናንቶኛል። በጣም ስቅ ያለው ራሴን እዛ ቦታ ላይ በሆን ብዬ አስቤያለሁ። ምናልባት ልደባደብ እችላለሁ። ከዛ በኋላ ልስቅ እችል ይሆናል። ሰው የራሱን ስሜት ያሳያል። ግን እንደ መዝናናት ካለፈ በኋላ ልስቅበት እችላለሁ። ሳቅ ፈጥሮብኛል። ግን ምንድነው እንደ ዜጋም ደግሞ ሰው ጋር ምን ይፈጥራል፣ እንደ ሀገር ምን ይጠቅማል የሚለውን ነገር ላነሳ ስለፈለኩ ነው እንጂ ከርዕስ ጀምረ ለቀልድ ያህል ነው የሚለው። እንደ ቀልድ የተቀበለው እንደ ቀልድ ይወስደዋል። እንደ ቀልድ ያልተቀበለው ደግሞ አንድ ቀን ጥርስን 44ቱን አሳቅፎ በእጅ ሰጥቶ ጥርስ ክሊኒክ ለክሊኒክ እንዞራለን። ችግር የለም። የገጠማችሁ ገጠመኝስ ምንድን ነው? በጣም በሚገርም ሁኔታ ያጋጠመ ነገር።
አሁን ይሄ ለቀልድ ያህል prank show ሙሉ ገጠመኝ ነው ማለት እንችላለን። እንደው
በጣም
ነጠል አድርገን ካላወጣን በስተቀር ሁሉም ገጠመኝ ነው ማለት ሰው የሚሆነው ነገር በጣም ብዙ አሉ። አሁን ምናልባት ያልተለቀቁ እንግዲህ በማክሰኞና አርብ ነው 12 12 ሰዓት ላይ ዩቲዩብ ላይ በሳምንት ሁለቴ ነው የሚለቀቁት እዛ ላይ እና በጣም ብዙዎች አሉ። እንግዲህ እኛ እንደ ገጠመኝ ማሰበው አንድ መጀመሪያ ባለፈው ይሄዳል የሬሳ ነውና እህቴ ሞተች
የእህቴን ሬሳ ብለህ ከኋላ
እና እሱ በጣም ከባድ ነበር እና ከኋላ ሁለት መኪኖች፣ አንድ ኮሮላ፣ አንድ ደግሞ RAV4 ነገር አለች። በሁለት መኪኖች ነው፣ እኔ ሁለት ቁጥር ስለሆኑ በእነሱ ነው የምሰራው። ሌላ ደግሞ ሌላ መኪና ደግሞ ይከተለናል እና ያኛው ከኋላ መጫኛ ያለው ጭነን ልጅቷን ሜካፕ ተሰርታ ተገንዛ ከመኪና ኋላ ሆኖ ምናልባት በደንብ ያላስተዋሉት ይመስለኛል፣ በደንብ የገባም አይመስለኝም። አበባ አለ፣ ይሄ መቃብር ላይ የሚቀመጥ አበባው በዚህ በኩል አስቀምጬ ምናምን ነው የሚሄደው። ምናምን እያልኩ ብቻ እያለቀስኩኝ እያዘንኩኝ ነው። ሴትዮዋ ልትረዳኝ ነው በእርግጥ የገባቸው።
ልረዳ ገብቼ
የእሱ prank፣ አዎ፣ የእሱ prank በጣም ከባድ ነበረ እና የዛ አካባቢ ይመስለኛል ወይ ጥምቀት ነው ወይ ደግሞ ኢሬቻ አካባቢ ነው፣ ብቻ የሆነ በዓል አካባቢ ነገር ነው። እና የእሷን prank ጨርሰን ሁለተኛው፣ ምክንያቱም እንዳልኩሽ ሁለት ሁለት ነው የምንሰራው፣ አንድ idea ሁለት ሁለት ነው የምንሰራው። እና ልንሰራ ወደ በጋርመንት በኩል አድርገን ይሁን ሀና አካባቢ፣ ሀና ማርያም አካባቢ እዛ ጋር ልጅቷን አስተኝተናታል ከኋላ ተጠቅላ። ግን እንደ ማስተካከል ስናደርግ ይመስለኛል ደህንነቶች ያዩት እና
ነገር
ከዛ እንዳለ ታፍሰን እንዳለ ከነ እሷም እንደተጠቀለለች እየነዳን ጣቢያ እና ጣቢያ ገባን።
ና አለ።
ጮሉ ተባለ።
ፍታ ተባልክ።
አዎ። ከዛ ልጅቷን ያለውን ነገር የተጠቀለልናትን ፈታናት። አይ prank እንደሆነ ምናምን እያስረዳናቸው ነበረ። ሲስም ነበረ። ከዛ የቀረጽናቸውን ከዚ በፊት የቀረጽናቸውንም ነገሮች ይዘን አቃቤ ሕግ ነበር። በዚህ አጋጣሚ በጣም የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ ጣቢያ አቃቤ ሕግ በጣም የሚገርሙ ሰዎች ናቸው። እና አንደኛ በቃ ምክንያታዊ ለወንጀል አይደለም የወጣ ነው፣ entertainment ነው የምንሰራው። DStv ላይ የሚሄድ ፕሮግራም ነው። ስለዚህ ከዚህ በፊትም የሰራናቸው ስራዎች ነበሩ እና እያንዳንዱ ነገር አስረዳናቸው። እሷ በደንብ በቃ በደንብ አድርጋ አቃቤ ሕጓ ተረዳችን። እንግዲህ ይቅርታ ስሟን፣ በጣም የምትገርም ሰው ነች። ኢንስፔክተሯ ደግሞ በጣም ተበሳጭታ ነበረ። በቃ እኛን ማሰር ፈልጋ ነበር የዛን ቀን። አቃቤ ሕጓ በነፃ እኛን ለቀቀችን እና እኔ መኪናዬን ይዤ ሄድን። እንደገና ድጋሚ ሲሳይን እዛ ያዙትና ድጋሚ አንጣቸው፣ እነሱ መታሰር አለባቸው። ምክንያቱም ይመስለኛል በሕግ ብዙም እውቀት ባይኖረኝም የፖሊስ ጣቢያው መፍቀድ የምትችለው አቃቤ ሕጓ ትመስለኛለች። እና በእንደዚህ አይነት ሁኔታ ነበር እስከ ምሽቱ ምናምን ሲሳይ ቆየ። የሆነ ሳሌ ተስፋ ሁሉ ቆረጠ። በቃ ልብስ ሁሉ ሊላክለት ነበር እና በዛ አይነት ሁኔታ ነበረ። እነሱን አንጣቸው ተባለ። እኛም ደግሞ መሄድ ምክንያቱም already ስለተለቀቅን መሄድ አልፈለግንም። ይሄ አይነት አጋጣሚ ገጥሞናል። አንድ ይሄ ነው። ሁለተኛው አንድ character ኡ እንዴት መሰለሽ እየነዳው እሷም I think የፖሊስ አባል ትመስለኛለች የጫንኳት እና እየነዳው ወደ እንትን ነው የሚሄደው ወደ መገናኛ እና character ኡ ቦታ የሚረሳ ነው።
የጫንካት። ተበላሸ።
ቦሌ ሚካኤል መሰለኝ ምናምን እላለሁ። ይሄ የሚገርም ነው ግን እንደዚህ ጀሞ ተለውጧል እያልኩ አዲሱ ንግድ ባንክ ህንፃ እንደዚህ አባዬ አለች። ከዛ እጥፍ ከዛ ወደ መገናኛ ወደ አትላስ ስጣመዘዝባት አባዬ እዚህ ጋር ጫማ ልግዛ አለች። ከዛ አይ ወደ መገናኛ አለች ኢንሻአላህ እንደ መገናኛ ብላ ኡ አለች። አንገቷን ምናልባት አይታችሁ ከሆነ በመስኮት ኡ አለች። በቃ ፖሊስ ኡ። ከዛ ሰው መጣ ተሰበሰበ ምናምን። ያኔም ፖሊስ ጣቢያ ገባን፣ ተይዘን ገባን እና ፖሊስ ጣቢያ እኔ trailer ኡን ከዚህ በፊት የሰራናቸውን ለፖሊሶቹ ሳሳይ እሷም እኛን ለመክሰስ በቃ እንትን ብላ ነበርና እነሱን ታያለች፣ ፖሊሶቹን እኛን ታያለች ምናምን። ፖሊሶች ይስቃሉ እኔ በማሳያቸው ነገር ፍርፍር። ከዛ በቃ እሺ ተውት አለች። ከዛ ትታን እሷን ይዣት መልሼ ድጋሚ መገናኛ አድርሻት አዎ አስፈርሚያት ፈርማ ፕሮግራሙ ተላልፏል።
የነበረችበት
እና አይነት ገጠመኞች አሉ ከበድ ከበድ ያሉ እንግዲህ ከሞላ ጎደል።
አንድ ከባድ ንገረኝ እንጂ እንደው ጥፊ ምናምን ግን የለም እንደ ድብድብ የተፈጠረበት?
መስታወቱን ነው እኔ ምክንያቱም ይሄ እንደ advantage ሁለት ቁጥር መኪና ሆኖ ሊፍት ስለሆነ ሸኚ ስለሆንኩኝ የተወሰነ ስልጣን አለኝ። አሁን ሰው ከፍሎ የሚሄደው መኪና ላይ መልስ እንኳን ሲዘገይ ያው እንደምታውቂው ነው የኛ ማህበረሰብ። ግን እኔ እየተባበርኳቸው እንደሆነ ስለሚያውቁ በቃ ይሉኝታ እና በጣም ብዙዎቹ የሚያዝናኑኝ ከቦታቸው በፊት ነው ቀደም በቃ አይ ወራጅ እዚህ ጋር ነኝ ምናምን ይላሉ።
ይሉኝታ እያስያዝካቸው በቃ
አዎ፣ አብዛኛው ሰው አይ እዚህ ጋር ነኝ የሚል ሰው አለ። ስለዚህ በቃ እዚህ ጋር አውርደኝ ምናምን የሚል prank መሆኑን ከነገርናቸው በኋላ ነው በቃ እዛ ድረስ የሚሄዱት። እና መስታወቱን በኃይል መደብደብ ምናምን እኔን መዳፈር ብዙ አብዛኞቹ character ኦቹ እኔ አስፈሪ ገጸ ባህሪ ነው የሚኖረኝ እና እኔን እንኳን አይነኩኝም። በቃ ብዙ ስዞርባቸው ራሱ ይሸሻሉ ወይ ይህንን ይላሉ ቀስ ብለው ምናምን። እና ምናልባት ወደ ኋላ የሚለቀቅ ለመጀመሪያ ጊዜ የእብድ ሆኜ የሰራሁት አለ። ፀጉሬ ጨበሬ ሆኖ በሰንሰለት ታስሬያለሁ በእጄ ምናምን።
እና መኪና ይዘሃል?
አዎ መኪና ይዤ አስገብቻት ሴትዮዋን እነዳውና የተወሰነ ቦታ ከሄድኩ በኋላ ቆማለሁ። ጸጥ ጸጥ ብዬ ስቆም አባት ምናምን ስል እንዴ ማነሽ ብዬ እዞርባታለሁ ይላሉ። ከዛ አረሳውም በቃ አንድ ሴት ነበረች እና የጥምቀት አካባቢ ይመስለኛል። ከዛ ጭኛት ማነሽ ብዬ ደንግጣለች፣ ላበላቡናለች። አደባባዩን ሁለቴ ዞረዋለሁ። እንዲህ እንዲህ ትለምናለች፣ ሰዎች እንዲረዷት እንዲህ እንዲህ ስዞርባት እንዲህ ትላለች እና ትለምናለች። ሰው ላበላቡና New Year ደስ ይላል አይደል ስላት ኧረ ሚካኤል ነው New Year ነው ስላት እሺ
ኧረ ሚካኤል ነው።
አስገድዳታለሁ። አሁን New Year ነው እሺ ብላ እና እንደዚህ አይነት ገጠመኞች አሉ። በጣም ብዙ በጣም ብዙ ገጠመኞች አሉ።
የሚገርም ነገር ነው። ስንት እያወራን ያለን ጥሩ። እሺ፣ እንደ ቤተሰብ ደግሞ እንሂድ። ይህን ነገር በመስራት ቤተሰብ ጋር ያለው ስሜትስ እንዴት ነው?
ቤት ብዙ አያውቁም ነበር እውነት ለመናገር።
አትነግራቸውም?
እኔ እንደዚህ prank እየሰራሁ ነው ምናምን ብዬ የምናገር ብዙ የለም። በተለይ DSTV እንደምታውቂው ብዙ እንግዲህ አልደረስም። በዚህ አጋጣሚ ቢደርስ ጥሩ ነው ሁሉም ሰው DSTV ቢኖረው እና DSTV አብዛኛው ሰው ስለሌለው ከተማም ላይ ጓደኞቼም አያውቁም። እኔ አብረውኝ የሚሰሩ ሰዎች ካልሆነ በስተቀር እንዲህ እየሰራሁ እኮ ነው እንዲህ እንዲህ ምናምን ብዬ አላወራምም ቤትም። እና ሲሰሙ በቃ በጣም ይስቃሉ እነሱ። እና ያው እንደ ወላጅ እንደ ቤተሰብ ስጋት ይኖራቸዋል። አዎ፣ አንድ ነገር እንዳያደርጉኝ ይሰጋሉ። ያው እንደው አንድ ቀን ኧረ እባክህ እባክህ አዎ፣ ይሄ በጣም ሁሉም ሰው ጓደኞቼም ቤተሰቦቼም የሚሰጉበት ነገር ነው።
ለምን ከጨረስክ በኋላ የምትስቀው ሳቅ ራሱ። በነገራችን ላይ አንድ ጓደኛ አለችኝ፣ አሜሪካ ትኖራለች እና አልነገርኳትም፣ ማርያምን አልነገርኳትም ዛሬ አንተ እንደማገኝ። ብነግራት ወይ ጠፍጥፊው ትለኛለች ወይ የሆነ አቤት እንዴት እንደምትበሳጭ።
ይቅርታ።
እግዚአብሔር የሰውን ደም ቀጥ ሊያደርግ ምን ነው የሚያዝናናኝ ትለኛለች። ብቻ እንግዲህ የሁላችንም አመለካከት ይለያያል። መልእክቷን ተቀብዬ መጥቼ ቢሆን ኖሮ ጉድ ፈልቶ ነበር።
ይቅርታ ይቅርታ ጠይቃለሁ። ይቅርታ ጠይቃለሁ።
ይቅርታ አይደለም፣ ለሳቅ ለቀልድ ያህል ብለዋል ፕሮግራሙን። እሺ፣ ከተመልካች የምታገኘው ምላሽ ቅድም ጀማምረሃታል።
አዎ፣ ተመልካች እንግዲህ አጠገቤ ካሉት ነው የሚጀምሩ። ጓደኞች አሉ፣ በጣም ብዙ ጓደኞች አሉኝ፣ በጣም የተወደዱ በጣም ወዳቸው እና ከነሱ ጀምሮ በጣም አብዛኛው ሰው የተወሰኑ ሰዎች elementary ምናልባት እንዳልኩሽ ሚያዝያ 3 mission የተማርኩት እና elementary ሰዎችን imitate ምናምን አድርግ ነበር በፊት ምናምን በእንደዚህ አይነት ነገር ያውቁኛል እና እንደው አሁን ገና አንተ ግን ቦታን አገኘ የሚሉ ሰዎች አሉ። በቃ አንተ እኮ ይሄንን ነው መስራት የነበረብህ ምናምን ይሉኛል እና በተፈጥሮዬ ሰዎችን imitate ማድረግ በስልክ ድምፄን የተለያዩ ሀገር ቋንቋዎች ድምፄን እየቀያየርኩ እንደ ሽማግሌ የሆንኩ እንደ ወጣት እንደ ሴት እንደው ድሮ በጣም ምናልባት ፈረንሳይ ሌጋሲ እኔ ሰፈር አካባቢ ያሉ ሰዎች ልጆች እኔ የተለያየ talent ስለነበረኝ እንደ ሕፃን ልጅ ሁሉ ያስጮሁኝ ነበር። ቱቦ ውስጥ አስገብተው እና እንደው ማንሳትን ፈርተው ብለው መጨረሻ ላይ ስወጣ ብዙ ምርቃት እንደዛ ነበርና እንደዚህ አይነት የሚያውቁኝ ሰዎች ጥሩ ነገር ነው። በቃ በጣም ቆንጆ ነው እንድበረታ የተሻለም ስራ መስራት እንድችል ሰዎች እንደዛ አይነት ነገር ነው የሚሉኝ ጓደኞቼ። ሌሎቹ እንደ አጋጣሚ እንዳልኩሽ DSTV ላይ አይተውኝ ወይ ደግሞ እንደዚህ አይነት ነገር ያሉኝ ሰዎች በጣም ነው በቃ እንትን የሚሉት ማለት እንደሚያዝናናቸው በጣም ጥሩ እንደሆነ ይነግሩኛል። በሙያዬ ካሜራማንም ነኝ normally እና የተለያዩ event ኦች ምናምን እሰራለሁ። ስለዚህ በዛ ላይ አሁን ሰርግ ላይ አንድ ጊዜ አንድ ሚዜ ጠርታኝ ከሩቅ እኔ በተለይ አንድ አለች የመኪና የምጋጭበት ተጋጭና ምናልባት አልሄደም እሱና ታሳዝናለች ሴትዮ በጣም እውነት ለመናገር በጣም እኔም ውስጤ በጣም በቃ ስራ ሆኖ ጀመርኩት እንጂ እንደው ባልጀመርኩት ባልሰራው ያልኩበት part ነው እና በቃ ወይኔ ልጅ በቃ ልጇን ቻው የምትልበት እና እሱ part በጣም እና በጣም ነው የተናደድኩባት አለች። እና character እኔ እንዲህ በጣም በጣም ጨካኝ አይነት character አይደለም ያለኝ እውነት በተፈጥሮዬ።
በተፈጥሮ።
አዎ፣ በተፈጥሮዬ በጣም ነው የምግባባው። በጣም አዛኝ ነው።
የ character ነገር ነው።
እንግዲህ እኛ ሀገር ምናልባት አይተሽ ከሆነ እኩይ የሆነ character ያለው ሰው በጣም ይጠላል። በፊት ምናልባት ትዝ ይልሽ እንደሆነ የጎጆ መውጫ የሚል ድራማ ትዝ ይልሻል? ችሮታው ከልካይ የሚሰራበት የነዘሙ ምናምን እና ችሮታው ከልካይ ልክ እንደ ሴጣን ነበር ሰው ሲያየው የነበረው። ያንን እንዴት እንደዚህ ያደርጋል? አለማየሁ ታደሰን በጣም በዛ አጋጣሚ የማደንቀው ሰው፣ እሱም አንድ የሰራው ፊልም ላይ የሆነ እኩይ ገጸ ባህሪ ሰርቶ በቃ ብዙ ሰው ልክ በቃ እሱ እንደሆነ አይነት እና ሰዎች የተሰጠንን character መጫወት እንጂ የኛ ስብዕናችን እንደዛ አይደለም።
የኛ ማንነት
እኔ በጣም ነው በሰው ማዝነው፣ በጣም ነው ማዝነው በየትኛውም ሁኔታ እና prank እየሰራው እንኳን እራራላቸዋለሁ። ያው ባያስታውቅም ፊቴ ላይ እራራለሁ እና እንደዚህ አይነት ነገሮች ያጋጥሙኛል።
አዎ፣ ቅድም ልጠይቅ ነበር እንደው ከጀመርከው በኋላ አንጀትን የበላህ እንግዳ ነበር ወይ ብዬ ልጠይቅ ነበር። ጀማመርክልኝ፣ እንደው ልቤን ስላንጠለጠለኝ ነው።
ውይ፣
ቁጭ ብላ ልጇን ምን አለች? በማለት አላየሁትም እሱን።
የመኪና ወይኔ ልጄ ትላለች። በቃ እየነዳው አንድ ምናልባት ባለፈውን ያየሽው አጋጮ አጋጮ ምትለኛለች ቤልሲሳ ልክ የእሱ አይነት character ነውና
አጋጫ
ተመሳሳይ ነው እሷ ያኛው ፍሬኑ እምቢ ያለኝ አይነት ነገር። በእርግጥ ኃላፊ እኔ speed ኤንም መጥኜ ነው የምሄደው። የምሄድበትም ሰዓት ብዙ ጊዜ እኔ መኪና ስነዳ እንዲህ እንዲህ ማድረግም እችላለሁ። በቃ የሆነ ማለት እንዲነቃነቅ የሆነ technical ችግር እንዳለው ማስመሰልም እችላለሁ። ዝም ብዬ ከጓደኞቼም ጋር እየሄድኩኝ እንደዛ አይነት አንዳንዴ እንትን እል ነበር በፊት እና በትክክለኛ አንደኛ መኪናው የተመረመረ መኪና፣ ጤነኛ መኪና፣ በደንብ check የተደረገ መኪና፣ service የተደረገ መኪና ነው የምንይዘው። ምክንያቱም risk ነው ለእኔም ደግሞ ምንም ሳያውቁ ለሚገቡትም ሰዎች እና ስለዚህ በዛ ላይ በጣም ሴትዮዋ ታሳዝናለች በቃ እና ጀምሬዋለሁና እንጂ በቃ ባቆም ሁሉ ደስ ይለኝ ነበር።
እውነት ነው።
እውነት ለመናገር ወይኔ ትላለች፣ በቃ ወይኔ ልጄ ምናምን ትላለች። በቃ እና እንግዲህ እናት እንግዲህ ስትሆኝ ከባድ ነው በጣም። እና በጣም አንጀቴን በልታኛለች። በጣም አዝኛለሁ። ከዛ በኋላ አረጋግቻት ምናምን፣ ከዛ ስቃ ምን ብዬ በደንብ treat አድርጊያት ነው የተለያየ ነው። እውነት ለመናገር በጣም treat አድርጊያት ነው የተለያየ ነው እና ከእሷ ጋር peace ነን። እንግዲህ በዛ ያዘናችሁብኝ ሰዎች በጣም ይቅርታ ጠይቃለሁ። በጣም በዚህ አጋጣሚ።
አላየሁትም እንጂ።
አዎ፣ አላለ I think ዩቲዩብ ላይ ሄድ አይመስለኝም።
የቀበቶን አይቼዋለሁ። አጋጩ አጋጩ በጣም አሰጋ እንደዚህ ቀስታ የዛ አጋጩ።
እሷ እንደውም by the way ካሜራው መጀመሪያ አይተዋለች። አይተሻት ከሆነ ምንድን ነው በካሜራ የተሞላ ስትለኝ GPS ነው አልኳት። ያው improvisation ነው አብዛኛው እንዳየሽው፣ GPS ነው ስላት GPS ነው ራይድ ነው የምትሰራው? አይ okay ምናምን ብላ ከዛ በኋላ ነው እና ያው እንዳየሽው እኔም ስጮህ ምናምን ስል ያው ተደናገጠች እና belt ኡን
ውይ ውይ ውይ፣ የዚህ ሴትዮ አጥፋ ማለት ልጅ እናትነት ከባድ ነው። በምንም አይነት ሁኔታ ሆነ ቤተሰብን ልጅ ነው የምታስበው እና ህመሙ ትንሽ ተሰማኝ።
አይ ነው አይ
እንኳን አላየሁላት ማርያምን እገል ነበረ።
እንግዲህ የመጀመሪያ በተለይ ወደዚህ ወደ ህዝብ ለመምጣት ከሲስ ጋር ነው ይህንን ለቀልድ ያህል ፕሮግራም የሰራ ነው። የተለያዩ ስራዎችን ብሰራ ደስ ይለኛል። እንግዲህ የተለያዩ ዳይሬክተሮች ሲያዩሽ አይደለ ለሚፈልጉት ለዚህ ለዚህ ይሆናል የሚለው ያው እንግዲህ በዚህ ኢንዱስትሪ ውስጥ ያለው ሰው ነው እና የተለያዩ ስራዎችን ብሰራ ራሴን ባይ የበለጠ በጣም ደስ ይለኛል። ወደ ትወና የመምጣት የተለያዩ ስራዎችን ለመስራት፣ ማስታወቂያ፣ ትወና ምናምን ለመስራት እንግዲህ እኔ ዝግጁ ነኝ።
ዳይሬክተሮች ይመጣል።
እጠብቃለሁ።
እርግጥ ይንፎለፎላል እንጂ አዎ ይበቃናል። ያ prank ኡ ቀርቶ በዛች ደቂቃ ውስጥ ሰውን አሳምነ እንደዛ ማስጨነቅ ከቻልክ ትወና ላይ ደግሞ ልትመጣ ትችላለና እንግዲህ እናንተ ጀግና የሆናችሁ ዳይሬክተሮቻችን አቅም ያለው ሰው ተከስቷል። Social media እንግዲህ እያሳየን ካሉት መሀል አንዱ ስንቴ ይሆናል እና እንግዲህ ትጠቀሙበታላችሁ ብዬ አስባለሁ። ወደ ጥበብ ከመግባት በፊት የጥበብ አድናቂ ነህ። ከተዋናይ ማንን ታደንቃለህ?
በጣም በጣም ብዙ ነው የማደንቃቸው። እኔ ሙሉ አለም ታደሰ በጣም ከድሮ ጀምሮ በጣም በጣም ነው የምትገርመኝ። በቃ በጣም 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 በቃ እና አግኝቻት አላውቅም እውነት ለመናገር እና በጣም የሙሉ አለም አድናቂ ነኝ። አለማየሁ ታደሰ በጣም በጣም ነው የሚገርመኝ። በጣም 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 በብዙ ነገር even አሁን ያው እየተከታተልነው ነው ይሄዳል እና አሌክስ እኔ አሁን ወደ ጋርመንት አካባቢ ነው ያለሁት እና እዛ አካባቢ ይመስለኛል ሰፈሩ እና እንዲህ ሲያልፍ ምናምን አይቼው አውቃለሁ። የእነሷ በጣም አድናቂ ነኝ። በጣም ብዙ እንግዲህ እኛ ሀገር ላይ በጣም ብዙ ብዙ የጥበብ ሰዎች አሉ። በጣም ብዙ ልምድ ያላቸው፣ በጣም ረዥም ዓመት በተለያየ character የሰሩ በጣም እና የእነሱ ሁሉ አድናቂ ነኝ። አጠቃላይ።
እድሉን ካገኘሁ አይቀር አልጠይቅህ ብዬ ነው። ወደ ጥበብ ከገባ እያደነክ ነው፣ ዝም ብሎ መግባት የለም። ቅድም prank ተሰርቼ ነበር እኔ ራሴ ብለህ ነበር። ስንቴ ታወራለህ እሱን ነገር?
አዎ፣ እሱ ምንድነው መሰለሽ ሰዎች የታመመ ሰው ገጥሞ ያውቃል ወይ ምናምናም ላልሽው ነገር ምንድነው እኔ ራሱ አንድ ጊዜ እና ሁልጊዜ ጸሎቴ በቃ ሰው ጀምሬ እስክጨርስ ሰዎች አንድ ነገር እንዳይሆኑብኝ ነው። እኔ አሁን ለምሳሌ prank ኡ ሰው ወደደው ምናምን ተሰቀለ ምናምን በደንብ አሪፍ ሆነ ምናምን ብቻ ሳይሆን በቃ አለ ሰዎች በሰላም ገብተው በሰላም prank አድርጊያቸው
ወደ ቤታቸው እንዲገባ።
እንደዛ ነው። እና አንድ ጊዜ እንግዲህ አላቅም እና ዳይሬክተሩ ምናምን አድርገው በሌላ መኪና የዛን ቀን ለእኔ ምክንያቱም እንዳልነቃ በጣም ብዙ ጥረት ነው የተደረገው የነበረውና ምናልባት ጨርሻ አካባቢ ላይ ይደረጋል ይሄዳል እና እየሄድኩኝ character ኡ እንትን ነው ሬዲዮ ላይ በደንብ የተሰራ በደንብ ተቀድቶ ሬዲዮ ላይ ድምፅ ይሄዳል እና የተጫኑ ሰው እኔ earphone አድርጌ ልክ ይሄን እንደማልሰማ እና የማግት ሰው አይነት ሆኜ ነው character ኡ ዛሬ የተሳለው። እና ክቡራትና ክቡራን ተመልካቾቻችን አድማጮቻችን በሚገርም ሁኔታ ወጣት ነው ልጁ፣ ፀጉሩ ሉጫ ነው፣ ኮሮላ ነው የሚይዘው። ሰዎችን ሊፍት ልስጥ በሚል ካስገባቸው በኋላ የተለያየ ነገር ያደርጋቸዋል፣ የሆነ ነገር ይበትንባቸዋል ምናምን ምናምን የሚል አንድ እንትን character ነበረ የተሰጠኝ ማለት ነው። እና እኔ earphone አድርጌ እንደማይሰማ ነገር ሆናል። ምክንያቱም በዚህ ጋር ቀጥታ ዳይሬክተሩ ጀምረን እስክንጨርስ ከኔ ጋር ኦንላይን ነው ምናምን እያለ እኔ እሰማለሁ የሰዎችን reaction በመስኮት እያልኩኝ የሆነ ነገር ለማምለጥ ብትሞክሩ የሆነ ነገር ያደርጋቸዋል ምናምን ይላልና በዚህ prank ሰርተናል፣ ሁለት ምናምን prank ሰርተናል I think ተጨማሪ በሚል ነው። እና እንደለመድኩት prank ላረግ ሲገባ በስነ ስርዓት የ artificial ሽጉጥ ይዞ መታወቂያ ነገር ይዞ ምናምን ሰው ለካ ፖሊስ የሚመስል ከጮኛው ጋር ጭኞ አዘጋጅተውልኛል። እና ከዛ እንዲህ እያለ ስል ትደነግጣለች እሷ እና የ heart case እንዳለበት ሰው ነው ጸጥ አለች። ወደዛ ስትል በጣም ነው የደነገጥኩት። በቃ ማለት ማለት ይሄ ያለ ሁሌ ሰፈራ የነበረው ነገር እንደዛ ነው። እኔ እንደውም ምትም expect አደርጋለሁ። አንዳንዴ ማስቲካ በደንብ እበላለሁ በዚህ በኩል፣ አዎ። እና ምት normal ነው። በቃ ሲመታሻል በቅርብ ርቀት ስለሆኑ የዳይሬክተሮቹ ምናምን sound man፣ cameraman አሉ ከኋላ ሌሎች እና ስለዚህ እነሱ ይመጣሉ። At least የሆነ ግብ ግብ ላይ ሊደርሱ ይችላል። በጣም የከፋም ነገር ሳይሆን በሚል እና ይሄ ግን በጣም serious የሆነ ነገር ነው። ከዛ ብላ ስትል በጣም ነው የደነገጥኩት። ምክንያቱም እስከዛሬ ስጠነቀቅ የነበረው አዎ በቃ እንዴት እንደዚህ አይነት ነገር ተፈጠረ ብዬ ከዛ እየሄደ መኪና ማለት አላመንኩም፣ ውስጤ ተንቀጠቀጥኩኝ እና ና ውረድ ምናምን ሲለኝ የእጅ ፍሬን ሳልስብ ነው የወረድኩት ሁላ። መኪናው እየሄደ ድጋሚ ነው ገብቼ መኪናውን ያዝኩት። ቁጭ በላለኝ። ቁጭ ስል ምን ሆነ መሰለሽ፣ እነሱ እኔ በጣም ብዙ prank ማድረግ ሁሉ ይችሉ ነበረ። ልጅቷ ዘና ብላ ውረዳለች። አዩዋት። ከዛ በቃ prank ነው በቃ እና ምክንያቱም ከዳይሬክተሩ ጋር የነበረን connection ተቋርጦ ነበረ። በስነ ስርዓት ወርጃለሁ በቃ ምክንያቱም ሰውየው የህግ አካል እንደሆነ ሰው ነው፣ ሽጉጥ ነገር ነው ያወጣው ምናምን ውረዳለኝ ምናምን አይደለም እኮ ይሄ በዲኤስቲቪ የሚተላለፍ ነው አይዞህ እና እኔ የመጀመሪያ እንትኔ ልጅቷን መርዳት ነው ማለት ልጅቷን ወይ ወደ ሆስፒታል እንድንወስዳት ነው ምናምን መታሰርም ካለብኝ እኮ ያው የሚቀጣይ ነገር ነው።
መጀመሪያ እሷን
በጣም ደነገጥኩኝ እና ልጅቷ አላስጨረሰችም። ምክንያቱም እዛው ዝንፍልፍል አድርጋ ብትቀር እውነት ለመናገር እንዳልኩሽ ያ ባህሪ በጣም
ታለቅሳለህ ወይ ትላለህ።
በጣም በቃ እኔ በእውነት ነው የምልሽ በጣም ነው የደነገጥኩት። በቃ ከዛ ወረደች፣ normal ወረደች። ከዛ ዳይሬክተሩ ጋር የነበረን connection ሲቋረጥ ገባኝ። በቃ ወዲያው ልጅቷ ስትወርድ ደንግጫለሁ። ተቀመጥ ብሎኝ ሁሉ እኮ ከመኪና ወርጄ መሬት ላይ እንትን ላይ ተቀምጫለሁ፣ ኮርኒስ ditch ነገር ላይ ቁጭ ብዬ ዋልኳ ላይ በቃ አይደለም እኮ ዲኤስቲቪ አስረዳዋለሁ ለልጁ አስረዳዋለሁ ለልጁ። ከዛ ውርድ ስትል በቃ ገባኝ። Prank ነው ምናምን አልኳቸው። ወዲያው ልጆቹም ብዙም እንትን አላሉኝም። በቃ እና ከዚህ በፊት አዎ ሌሎች ጓደኞች አሉ፣ ናታን የሚባል አለ።
ሲያናድዱ ብዙ ሊቀልዱ የሚገባ ነበር።
እሱን prank አድርጌው አውቃለሁ ከዚህ በፊት እና በ normal life እሱን ግን ልበልሽ ወደ በጣም እና ናኒ sorry። እና አንድ ጊዜ ራዲሰን ብሉ ቀረጻ ነበረው እና ቀረጻ ቀርጾ ምናምን ናኒ ይባላል። ይሄ prank normal life ኣችን ነው፣ ቀረጻ የሌለው ማለት ነው። እና ቀርጾ ምናምን ዛሬ እኛ ራዲሰን ብሉ ነው የምንበላው ምሳ ምናምን አለኝ ማለት ነው። ምናምን በላ እና በቃ በጣም ፖስተብኝ አለኝ። እና እኔና መልኩ የሚባል ጓደኛ ያለ እና በእኔ መኪና የእሱን እቃ እንደወስድለት ነው ቤት ቢሮ ምናምን ሲል እሺ እሺ ምናምን ብዬ እቃውን ጫንን። እየሄድን ከመልኩ ጋር ይሄን ልጅ ለምን prank አናደርገውም በስልክ አልኩት። እሺ አለ። ከዛ ደወለለት። ናኒ ቆይ ካሜራ ምናምን ጭነህ ነበር አይደል ምናምን ስለው አዎ አዎ አለ። እንዲህ ኧረ የለም ቆይ ምናምን ብዬ አውቄ ስልኩን እንዳልኩት ከመልኩ ጋር ጨቃጨቅ፣ አንተ መስኮቱን ከፍተዋል ነበር እኔ ላይ ወጥቼ ሶራ ስንጨቃጨቅ ያማል እንዴ ምናምን አለ። በቃ ከዛ በጣም ተበሳጨ ምናምን። ሄድኩ ቢሮ። ያ ፋይል ማታ ለዜና ተሰርቶ መድረስ ያለበት ፋይል ነውና editor ሯ ቁጭ ላይ እየጠበቀች ነው። በቃ ሄድኩኝ በቃ ምናምን ብዬ እንደምቀልድ ነበር ያሰበው። ሄድኩኝ ፊቴን ጥዬው በቃ በእናትሽ እንዲህ እንዲሆነ ካሜራውና እንዲሁ memory ከነምኑ ምናምን እንዳለ በቃ ጠፋብን ምናምን ምናምን አልኳት ማለት ነው። ደውላ ናኒ የምሩ ነው አለችው። VAR ይታያል እንትን ያላል security camera ይታያል። ራዲሰን ቀወጣው። በዛ በቃ ታየ፣ በ security camera እየታየ እኔ ጨክንኩበት፣ ምክንያቱም አናዶኝ ነበር እና ከዛ በቃ ይታያለ ተደወለ። በቃ እኔ ጋር security ው ሲደውልልኝ አላወራው፣ ናኒ ሲያወራው እኔ አላቅም እለዋለሁ። ሌላ ማክ የሚባል አንድ ጓደኛ አለኝ። ከዛ በጣም ደንግጧል ምናምን ሲታይ የለም already ተጭኗል ይላል። እኔ ጋር የለም። ምሳሌ በላይ ነበረው ናኒ አብሮት የነበረው ሌላ አንድ ጓደኛዬ ሲነግረኝ ድንጋይ ላይ ቁጭ አላሉ። ሄዱ ቁጭ ብሏል እንደዚሁ ምን አገባኝ መኪናውንም ቢሆን ሸጦት ይከፍለኛል።
ያገባኝ።
አዎ፣ እና እንደዚህ prank አድርጌው አውቃለሁ እሱ። ስለዚህ የዛ ዕለት የ prank ኡ ዕለት እሱም ሊበቀለኝ አንዱ ካሜራ ሊተደብቆ የነበረው እሱ ነበር።
የተረገምክ ነህ። ኦ ነው እንዴ?
እኔም prank እንደሆን ማለት ነው። እና
ናኒ ብዙ መቀጠል ይችል ነበረ። አላዘነብህም ማለት ነው።
በጣም አዎ።
ሙት በደንብ ሊጫወት ይገባ
በጣም የተጫወትኩበት የዛን ጊዜ እና even ዘግተውኝ ይቅርታ ጠይቂያቸው ነው ድጋሚ እንትን ያለው እና prank ለማድረግ ይኸውልሽ normal life ነው እንደዚህ።
የሚገርም ነገር። የኔ ጌታ ከዚህ በኋላ ስልክን black list ውስጥ ከተዋል አታውቀኝም፣ አላውቅም። እሺ እንዴት አደርሽ እንዴት ዋልሽ እንድትለኝ አልፈልግም። ሀገርን በጣም እንደምትወድ አውቃለሁ።
አዎ፣ ያው።
ጓደኞች እንደው የጠየኩት ነገር ነው እና እንደው ስለ ሀገር የምትመኘው ነገርስ ምን አለ?
ያው በጣም መቼም ያው እንደምታውቂው ሀገር ሰላም ሲሆን ነው አይደል ሁላችንም የምንወጣው እና ሁሌ በጣም የተለያዩ ስራዎችም ስሰራ ትልልቅ ሰዎችንም ሳገኝ ሲመርቁ አስተውለሽ ከሆነ ሀገራችንን ሰላም ያድርግልን ይላል ሁሉም እንደው አባቶች የሆኑ ትልልቅ ሰዎች እና ወጣትም በሰላም ወጥቶ የሚገባው ሰርቶም የሚኖረው ሀገር ሰላም ሲሆን ነው። መቼም ሀገርን ለመውደድ እንደው አንዳንዴ ሰው አትሌቶች ሲያሸንፉ ወይ በኳስ የሆነ ወደ ዓለም ዋንጫ ስናልፍ የምንጨፍረው ምን አይነት ነገር አለ። ሀገር ማለት እንግዲህ ተወልደን እትብታችን የተቀበረበት እስክንሄድ ድረስ ያለችን የኛ የምንላት ሀገራችን ነች።
ሞተን የምንቀበርባት።
አዎ፣ ከምንም በላይ እና ደግሞ በጣም ጥሩ ሀገር ነው እኛ ያለን። እውነት ለመናገር በጣም ቆንጆ ሀገር ውስጥ ነው እኛ የምንኖረው። ሀገራችን ሰላም እንድትሆን ከምንም በላይ በቃ በየትኛውም ሁኔታ አሁን እንደምንሰማው ጦርነት አልፎ ሰላም እርቅ ሆኖ ሀገር ሁሉም ሰላም እንዲኖር ነው ምኞቴና ሀገሬን እጅግ በጣም በቃ እጅግ በጣም እጅግ በጣም ነው የምወደው እና ሀገራችንን ሰላም ያድርግልን።
አሜን አሜን አሜን። እውነት ነው።
አሜን።
ምንም የለን፣ ያለን ትልቁ ነገር እንግዲህ ሁላችንን እኩል የሚያደርገን እኔ ያለኝ ገንዘብ አንተ ላይኖር ይችላል፣ አንተ ያለ ገንዘብ እኔ ላይኖር ይችላል፣ አንተ ጋር ያለው ጤና እኔ ጋር ላይኖር ይችላል። ግን ሁላችንም ያለን አንድ ሀገር ነው እና ሀገራችንን አንድ የምታደርገንን ሀገራችንን ሰላም ያደርግልን።
እውነት ነው፣ እውነት ነው።
እንግዲህ 2015 ደግሞ የተሻለ ይሆናል ብለን እናስባለን። እግዚአብሔር በቃችሁ ይበለን። ደስ የሚል ነገር ነው። ከምስጋና በፊት ግን ማለት እፈልጋለሁ ሰዎች ይሄን ነገር ቢያውቁልኝ የምትለው ነገር ካለ?
ያው በጣም በቃ ከምንም በላይ በተለይ ከሀገር ጋር ታኮ እንግዲህ በጣም እኔ በተፈጥሮ ጓደኞች ያውቃሉ። ምናልባት ነሲስ ሁሉንም ብጠይቂያቸው ሰው በጣም ይገርመኛል። መንገድ ላይ ቆሻሻ ሲጥል፣ ሲሸና፣ የሆነ ነገር ሲያደርግ ምናምን በጣም እገረማለሁ። እና አንድ ልምድ አለኝ እንደው ባጋራው ለሁሉም ሰው እና ጓደኞች የሚያውቃሉ። ስስ ፌስታል ሙሉ ነች ፓኳን ገዛና እንደው ጓደኞችም ከሌላቸው ሰጣቸዋለሁ። አድርግና ሶፍት ምንም ሰው ያለውን ነገር እዛ ውስጥ ነው መጣል ያለበት ብዬ የማስበው። ከዛ መኪና ስታሳጥቢ መኪና ያለው ሰው ደግሞ መኪና የሌለው በእግሩ የሚሄድም ሰው ኪስ ውስጥ ቢያደርግ ማለት green area ላይ በጣም ብዙ ጊዜ ቆሜ እጣላለሁ። ለምን ሀገር መውደድ አንደኛ ቅድም እንዳልኩሽ የሆነ እንትን ላይ የሆነ አዎ በቃ የሆነ ወቅታዊ የሆነ ፕሮግራም ላይ ሲኖር የሀገር ዘፈን ሲከፈት ምናምን የምንነሳሳው ሳይሆን ሁሉም ኃላፊነቱ ነው ብዬ የማስበው እና በጣም በቃ ይገርመኛል። ምክንያቱም በጣም የሚያሳፍር ነገር ነው። ጎማ ላይ የመኪና ጎማ ላይ የሚሸኑ ሰዎች አሉ። ከዛ ጎሚስታ ጋር ሲቆሙ ደግሞ ያ ጎሚስታ ከነፋ በኋላ እንዲህ ረምራቁ አድርጎ ነው ያንን የሚነካ።
አንተ ምን ነው ያየው?
Detailist ነኝ።
በስላሴ ስም።
እውነቴን ነው። በጣም detail ነው የምነግርሽ።
እሺ።
እና በተፈጥሮ ሴት ልጅ መንገድ ላይ አይደለ መሽናት አትችልም፣ ግን ገፈት ቀማሽ ነች። እና እባካችሁ በቃ እኔ በጣም ከብዙ ሰዎች ጋር እንትን እላለሁ እና አንዴ እንደገጠመኝ የሆነ ጊዜ እንግሊዝ ኤምባሲ ጋር ቆሜ መብራት ላይ የሆኑ ሰውዬ ትልልቅ ሰዎች ናቸው፣ አይስክሬም ልሰው cup ደርበው ሲጥሉ ክላክስ አድርጌ ለምን ትጥላ ምን አገባ አሉ። አንደኛ እንደውም በዚህ እድሜ ጣፋጭ ነገር አዎ ጣፋጭ ነገር በዚህ እድሜ እንደው አይመከርም።
ጥግን ያስ
አንደኛ። ሁለተኛ ደግሞ ይህንን የሚያጸዱ ሰዎች አያሳዝኑሽም?
በጣም ጠዋት ጠዋት አጽድተው እንደገና ደግሞ
ማለት ተፈጥሮ ያረገፈውን ቅጠል አዎ ተፈጥሮ ያረገፈውን ቅጠል normal ነው ማጽዳት፣ ምንም አይደለም። ሰው ሽንቱን እየሸና ያንን በእጃቸው እየጠረጉ አቧራ እየወለለ ምናምን እና ኃላፊነታችንን ብንወጣ በዚህ በጣም ፕሮግራም ብሰራ ደስ ይለኛል። እኔ በጣም እና በጣም በቃ ነውር ነው መንገድ ላይ መሽናት ነውር ነው። ሰው ፊት መትፋት ነውር አለ። ድሮ እኛ እንግዲህ ያደግኩበት ማህበረሰብ መንገድ እንኳን ሰው አታቋርጭም። እቃ የተሸከመ የተቀበለ እውነት ተቀብለን ጉልበት ስመን still እኔ ትልቅ ሰዎች ጉልበት ስም አለው በጣም እና ስመን ምን ብለን ነው እንትን የምንልበትና ስንኖር ማድረግ የምንችለው ነገር ነው።
ተባረክልኝ፣ ተባረክ ስንትዬ።
ምክንያቱም ብዙ ሬስቶራንቶች አሉ፣ ብዙ ካፌዎች አሉ። መንግስትም በዚህ ሁኔታ ደግሞ እውነት አይደለ በቃ ጥሩ በየ center ኡ ንጹህ የሆነ ሽንት ቤት ቢያደርግ አይደል ጎዳና ላይ ያለ ልጅ ሆቴል ልግባ ቢል የሚያስገባውም የለም። ስለዚህ አማራጭ ስለማይኖር መንግስትም በዚህ አይነት ደረጃ ላይ እንደዚህ አይነት ነገር ቢያደርግ ሁሌ የውስጤ እንደው ከምንም በላይ የምጮህበት ነገር ነው እና እባካችሁ በቃ በተለይ ወጣቶች ነውር ነው በቃ መንገድ ላይ እንደዛ ማድረግ በጣም በጣም አጸያፊ ነገር ነው። ከተማውን እየተለወጠ ነው አይደል? አዳዲስ ነገሮች መሽናት፣ መንገድ ላይ መሽናት፣ አዎ የምር የመኪና አዎ ቆሻሻ መጣል፣ መትፋት ማለት አጸያፊ ነገር ማድረግ መንገድ ላይ wow በጣም ነውር በቃ በጣም።
ምን ማድረግ ምን ማድረግ? ቆሻሻ መጣል፣ ብሎ እኮ ከፊት ሲለጥፍ አነውር እንዳልሆነ የማያውቅ ትውልድ እኮ ነው የመጣ።
እና እኔ ይኸው እጄን ሳልታጠብ ጓደኞች ያውቃሉ።
እኔ በጣም ይሰቀጥጠኛል ማርያም።
የትኛውም ጓደኛዬ ከኔ ጋር መብላት ከፈለገ እጁን በሳሙና መኪና ውስጥ አሁን ባሳየሽ ሳሙና አለ፣ ሳሙና አለ፣ ሶፍት አለ፣ ፌስታል አለ። ያልኩሽ ፌስታል በሙሉ ላሳይሽ እችላለሁ። በስነ ስርዓት ታጥበን ነው አብረን የምንበላው እና ሙሉ እነዚህ እንግዲህ ቀጥሎ አዎ ሁሉም ሰዎች ይህን ነገር ብናደርግ ባህል ብናደርገው በቃ የተሻለች ንጹህ ከተማ ቢኖረን ደስ ይለኛል ብዬ አስባለሁ።
ምን ነክቶ እንደመጣ ላይታወቅ ስለሚችል እውነትን ነው። ድንቅ ሀሳብ፣ ድንቅ እይታ።
ይሄ ማለት ነው። አዎ አዎ
ልክ ነህ ስንቴ፣ እቀበላለሁ። የሚገዛ ሀሳብ ነው ያመጣው። እንግዲህ የሚከታተሉ ሰዎች ይህን ሀሳብ share ያደርጉታል ብዬ አስባለሁ።
አዎ አዎ።
እንግዲህ እንዝጋዋ፣ አመስግንና እንዝጋ።
እሺ እሺ። ከዛ በፊት ቅድም ከምታደንቃቸው ሰዎች ስትይ ምናልባት ኃይሌ ገብረስላሴ በጣም ነው የምወደው። በዚህ አጋጣሚ በጣም በብዙ መጠን ነው በጣም የምወደው እና በጣም የሚገርመኝ ሰው ነው እና በብዙ ነገር ስለዚህ ይህንን እድል ካገኘው በጣም ነው የምወድ፣ በጣም ነው የማከብርህ በሚሰራቸው ስራዎች ሁሉ በስሩ ስለሚያሰማራቸው ሰዎች፣ ለሀገሩ ስላለው ነገር በሙሉ በዚህ አጋጣሚ ኃይሌ ገብረስላሴ በጣም ማመስገን እወዳለሁ። ሌላው ይህን ስራ እንድሰራ ሲስ በጣም ጎበዝ ልጅ ነው። By the way በዚህ አጋጣሚ ሲስ በጣም ጎበዝ ነው። ለየት ያለ አስተሳሰብ ያለው፣ አመለካከት ያለው ነው እና ለቀልድ ያህልን cast ሲያደርገኝ ሲስን በዚህ አጋጣሚ ማመስገን እፈልጋለሁ። Thank you ስለ ሁሉም ነገር፣ አብረን ስለሰራን፣ አብረን ጓደኛሞችም ስለሆንን፣ በቀጣይም ደግሞ ብዙ ነገር አብረን ስለምንሰራ እሱን ማመስገን እፈልጋለሁ። ቤተሰቦቼን፣ እናቴን በጣም ማመስገን እፈልጋለሁ። በቃ እንግዲህ ብዙ ጊዜ ፕሮግራሞች ላይም እንደምሰሙ እናቶች አይደል ትልቅ፣ እንግዲህ እኔ ብዙ ጊዜ እናቴ እንደዚህ በፊት ለፊት አልናገርም፣ ያው በመሆን ባለብኝ ነው እና እናቴን በጣም አመሰግናለሁ። ጓደኞቼን ማስቴን በጣም በጣም፣ ማስቴ የሚባል በጣም ቅን ጓደኛ አለኝ። እሱን አመሰግናለሁ። የነ ቢኒ family፣ አቤ ሜ by the way የሚገርምሽ ትልልቅ ሰዎች እንደ እናትና እንደ አባት ነው የማየው። በጣም ትልልቅ ሰዎች እወዳለሁ። ጉልበታቸውን ስሜ ተመርቄ ነው እና በዛ በጣም ነው የማምነው በጣም። እና እነሱን አባና ማሚ ይገባቸዋል። እነ ባባ ጋ በጣም ወዳጆች አሉኝ። ብታይ የህፃናት ወዳጅ ነኝ። እነ ቃሉ፣ ሜሱ፣ ቤቢ፣ በራኪያ እነዚህ በጣም ብታይ ጓደኞቼ ናቸው። በጣም የምወዳቸው ናቸው። ምስሪን አመሰግናለሁ። ካሌብን አመሰግናለሁ። ረዴት በጣም የሚገርም ሰው ነው። ረዴት እና ዶክተር ሉሲ ባለቤቱ። ይህን ሁሉ እንግዲህ ያልጠሯችሁ ሰዎች በሙሉ፣ በአጠቃላይ ጓደኞቼ አብራችሁኝ ያላችሁ በሙሉ በጣም አመሰግናለሁ። ሀኒ እንግዳ አድርገሽ ደግሞ ስለጠራሽኝ፣ የወደዳችን እንድንጫወት ደግሞ ይህን ፕሮግራም ስላመቻችሽልኝ ጎጄ ሀኒዬ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you ወንድሜ፣ በጣም ነው የማመሰግነው። እኔ ልብ ውስጥም ደስታ ስለፈጠርክ፣ በሰዎችም ዘንድ ፈገግታን ስለፈጠርክ፣ ወደፊትም ብዙ የምትሰራ ሰው ስለሆንክ፣ ይበልጥ ሀገርን ስለምትወድ፣ ዛሬ በእኔ ቤት በጎጆ ቤት ደግሞ እንግዳ የሆነ ስለተገኘ፣ አክብረኝ ስለመጣ ስንትዬ ከልብ ነው የማመሰግነው። ብሩህ ዓመት ብዙ የምንሰራበት፣ የምንመኘውን፣ ያቀድነውን፣ የዘራነውን የምናጭድበት ብሩህ ድንቅ ዓመት እንዲሆን እመኝልሃለሁ ወንድሜ። እንግዲህ መንገዱ ሰፊ ነውና እንገናኛለን ብዬ አስባለሁ በዚህ መድረክ ላይ። በጣም ነው የማመሰግነው። እወድሃለሁ ወንድሜ።
እኔም የኔ እናት።
ኑርልኝ።
እሺ።
የኔ ቤተሰቦች እንግዲህ የዛሬን ቆይታ ከስንትዬ ጋር እንደዚህ ቆይታ አደረግን። በቀጣይ ሳምንት ደግሞ የእግዚአብሔር ፍቃድ ይሁንና ከእናንተ ጋር ቆይታ እንዳደርግ አምላክ ፍቃድ ይሁን። የዛሬን አበቃው። አገሬ ሰላምሽ ብዝት ይበል። ቸርን ሰንብት።